ተመልካቾቻችን፣ ዛሬ ወደ እናንተ አንድ እንግዳ ይዘን ቀርበናል። በሕይወቷ እግዚአብሔር ያደረገላትን ነገር ወይም ደግሞ ልታካፍለን ያሰበችው ነገር አብረን የምናየው ይሆናል። እህታችን ሜሮን ወደዚህ ፕሮግራምና ዝግጅት ካሉሽ ጊዜዎችሽ አጣበሽ ለእግዚአብሔር ክብር እንደዚሁም ደግሞ ለእግዚአብሔር ሕዝብ ይጠቅማል ብለሽ ያልሽውን ነገር ልታካፍልኝ ስለመጣሽ በዚህ ዝግጅት ስም በጣም አመሰግንሻለሁ። እስኪ መጀመሪያ ራስሽን አስተዋውቂ።
እሺ፣ እኔም አመሰግናለሁ ጊዜያችሁን ሰጥታችሁኝ አብራችሁ ይሄንን ደግሞ ለመናገር ስለመጣችሁ በእርግጥ አመሰግናለሁ። አመሰግንሃለሁ ኤርምዬ፣ ተባረክልሃለሁ። ከዛ በመቀጠል እግዚአብሔርን አመሰግናለሁ። እድል የሚሰጥ እግዚአብሔር ስለሆነ፣ እግዚአብሔር ይህን ጊዜና ሰዓት ስለሰጠን እግዚአብሔርን አመሰግናለሁ። እኔ ከጀርመን ነው የመጣሁት። ስሜ ሜሮን በቀለ፣ የ Hope for Hopeless Ministry መስራች እንደገና ሚሽነሪ ነኝ። በቃ ይሄ ነው የኔ ታሪክ። ሁለት ልጆች አሉኝ። እንደዚህ ነው።
እግዚአብሔር ይመስገን። እንግዲህ ministry እንዴት እንደተጀመረ ወደኋላ ውስጥ ያለውን ነገር እናወራለን። በጌታ ስንት ጊዜሽ ነው ጌታን ከተቀበልሽ?
የእድሜን ግማሽ ልበል። መጀመሪያ እዚህ ነው የሰማሁት ጌታን መከር church ላይ። የእኔ ተከታይ እህት እሷ እዛ አባል ነበረች። እንደ አጋጣሚ ወሰደችኝ። እዛ ላይ ሰማሁ፣ ግን ብዙ አልገባኝም ይመስለኛል። እዛ ላይ የተጸለየልኝ ጸሎት አሁን ያለሁበት ሀገር ተከትሎ ይመጣ እና በ1996 አንድ ኮንፍራንስ ነበር። እዛ ላይ ነው እንደገና ድጋሜ የሰማሁት እንትን ያልኩት። ያው በትክክል ግን ገብቶኝ የምለው አንድ 15 ዓመት እንደዛ ይሆነኛል። በደንብ ትክክል church እመላለስ ነበር፣ እሄድ ነበር፣ ያው እዘምራለሁ፣ እንትን እላለሁ። ግን በትክክል ጌታ ገባኝ የምለው የዛሬ 15 ዓመት።
በክርስቲያን ቤተሰብ ውስጥ የተወለድሽ፣ እንደው ጌታ ከልጅነትሽ ወደ መንግስቱ እንደጠራሽ እንደዛ ይመስላል። እንደዛ ነው ታሪክሽ ግን?
አይ አይደለም። ግን እኛ ቤት ውስጥ ያው family በጣም ኦርቶዶክስና አማኝ ነው። አያቴ አርብ ቡና ተወቅጦ ሰንበት የሚከበርበት ምናምን። እኔ ደግሞ በግሌ ከ1 እስከ አምስተኛ ክፍል mission ትምህርት ቤት ጅማ ነው የተማርኩት። ከዛ ግን በጣም ኦርቶዶክስን በተለይ ኪዳነ ምሕረትን አድሬ ሁሉ አስቀድሳለሁ። በጣም እንትን ነኝ ማለት ነው። በዛ family ውስጥ ነው ያደግኩት። ኦርቶዶክስ family ውስጥ በደንብ የሚያከብር የሚያስቀድስ አይነት እንደዛ፣ እኔም ራሴ አንዱ እንደዛ ነበርኩኝ ማለት ነው እንጂ background ኤ አሁን ያለሁበትን እንትን አለ። ግን ከዛ የመጣ ነገር ነው። ያው የተዘራ ነገር አለ፣ ትክክልም ባይሆን እግዚአብሔር ነገርን ለበጎ ይለውጥ የለ፣ ለወጠልኝ ማለት ነው።
ስለዚህ ዓለምን ብዙ አታውቂያትም። እንዳለ ኦርቶዶክስ ውስጥ አማኝ ነበርሽ። ከዛ ቤተሰብ ውስጥ ደግሞ መንፈሳዊ ልምምዶች አሏችሁ እና ቀጥታ ከዛ ነው ወደ ጌታ የመጣሽው?
አይ አይደለም እንዴ፣ ዓለምን በደንብ እንዴት ሆነ ቤተሰቦቼ፣ እናቴ በተለይ ለትምህርት ያላት ነገር፣ የተማረችም ናት እና ለትምህርት ያላት ነገር በጣም ዋጋ ትከፍላለች። እና እኔ እንግዲህ አዲስ ከተማ ገባው ማለት ነው። ከጅማ ከመጣሁ በኋላ አዲስ ከተማ ገብቼ ወላጆቼ ያው ትምህርት ቤት እንደሚሄድ ነው የሚያውቁት። 12ኛ ክፍል ከጨረስኩ በኋላ ቋንቋ ፈረንሳይኛ እንድማር ሲያደርጉኝ ፒያሳ አካባቢ በቃ ዘፈን ወዳለው፣ ጭፈራ ወዳለው። ከዛ ወደማይሆን ህይወት ውስጥ ገባው ማለት ነው። እና ቤተሰቦቼ ሁሉ ያለቅሱ ነበር የምር። እና ወጣትነቴ ትንሽ ልጅ ነኝ ደግሞ ቶሎ ነው ትምህርቴንም የጨረስኩት። ጎበዝ ተማሪ ነበርኩ። ከዛ በዛ ነው ህይወቴ በጣም ጥሩ አልነበረም። ለዛም ነው እህቴ በጣም ለምናኝ ወደዛ ወደ መከር church እንዳልታይ ነጠላ ተሸፋፍኜ ምናምን የሄድኩት። እና ግን እግዚአብሔር ያው ነገርን ለበጎ አይደል የሚለውጠው፣ ተለውጦልኝ ነው ጌታን ያገኘሁት። የሚገርመው ነገር በቤተሰቤ ውስጥ አሁን ባልሳሳት ከእህቴ ቀጥሎ እኔ ነኝ ጌታን ያገኘሁት። እንደዚህ ነው እንግዲህ።
አትመስይም ማለት ብዙ ስላንቺ ከሰማሁት አንዳንድ ነገርም አንዳንድ ጊዜ ዛሬ ሰዎች ያላቸው ህይወት፣ ለጌታ ያላቸው ነገር እና የትላንትና ህይወታቸው በጣም ሁለት የተለያየ ነገር ይሆናል እና ለዛ ነው የጠየኩሽ። ማለት ከክርስቲያን ቤተሰብ
አይደለ?
በጣም ቆንጆ። Okay፣ ወደ ጌታ ከመጣሽ በኋላ እንዴት ነው በክርስቶስ ያገኘሽው የህይወት የሰላም፣ የደስታ፣ የበረከት እና እንዴት ነው፣ አልጋ ባልጋ ነው ወይስ እንደው ወደ ጌታ ከመጣሽ በኋላ እንደው ይህን ቀን አልረሳውም የምትይው ነገር አለ? ወይም ደግሞ በዚህ ነገር አዝኛለሁ፣ ደንግጫለሁ ብለሽ የምትይው ነገር ከልጅሽ ጋር በተያያዘ አንድ የሰማሁት ነገር ስለነበር።
Okay፣ ወደ ጌታ ከመጣ በኋላ ብዙ struggle ነበረው። ማለት እኔ ፈጠን እላለሁ እና ብዙ ዓለም ውስጥ የገባው ሰው ነኝ። ብዙ ሰዎች አውቃለሁ። ማለት ከኢትዮጵያ ከሄድኩ በኋላ እኔ እዛ ሰማሁኝ እንጂ በጌታ ምናምን አይደለሁም። በጣም እንዲያውም ዘፈን ዲስኮ በማዘጋጀት ምናምን በቃ አብሬ ዲጄዎች ጋራ ምናምን እንደዚህ እና ስራም ሰራለሁኝ። ወጣት ነኝ። ብዙ ነገር ያው ድፍረት አለን። በእንደዛ ውስጥ ያለው ነው ጌታን ያገኘሁት። ጌታን ሳገኝ ግን በጣም ብዙ challenge ነበር። በተለይ የማረሳው እዛ ሄጄ ጌታን ነገር ከሰማው በኋላ፣ እንትን ካረኩ በኋላ ይስቁብኝ ነበር። ብር ለማጠራቀም ነው እዛ የገባሽው እንጂ አንቺ እንደዚህ አይደለም ይሉኝ ነበር። ትልቅ group ነበረን እና እዛ አንድ ሰው ካሴት ሰጠኝ ማረሳው። ምክንያቱም ዝግጅት እያዘጋጀን እጠበቃለሁ። እዛ ላይ በውጭ ሀገር ጌሻው አስመጥቷል፣ እኔ ቤት ነው ይመቻል እና እዛ ብዙ process እያደረግን ነው። በዚህ መሀል ጌታን ተቀብያለሁ ብዬ ደፋፋሁት ሁሉን ነገር። እና ምንድን ነው እኔ እዛ ጋር የረዳኝ፣ በጣም ብዙ challenge ሲመጣ ስራዬን ለቀኩ፣ ቤቴን ለቀኩ፣ መጣሁ። እዛ ሀገር ስራ ስትለቅ 3 ወር ትቀጣለህ። ምንም አይነት ገንዘብ፣ ምንም አይነት ነገር support አትደረግም። ግን በቃ ጌታን ማወቅ ፈለግኩኝ እና አስታውሳለሁ አንድ ሳምንት አመመኝ ብዬ ከስራ ቀርቼ አዲስ ኪዳንን በጣም አነበብኩና struggle ነበረው። በቃ በጣም አሁን ነው የሚገባኝ መናፍስት እንደሆነ። መተኛ በቃ ፈራለሁ። የሚገለኝ ሰው የሚመጣ ትልቅ ሰው እንደዛ ይሰማኝ ነበር እና ብዙ እንትን ይል ነበር። ግን እኔ ጨከንኩኝ። በቃ አዎ እንደዚህ አዎ። እና ምክንያቱም እኔ ከቀላል ቦታ አይደለም የመጣሁት፣ ብዙ ሰዎችን እንትን አረግ ነበር እና ግን አላቅም ይሄ መንፈስ አሰራር ምናምን። የማመልከው ኪዳነ ምሕረትን፣ መድኃኒዓለምን፣ አቦን በጣም ነበር እንትን የምለው። በዚህ በቃ እኔ ውሳኔ ሰው ነኝ። Still ምንድነው አንድ ነገር በጣም ወደ ውስጥ ጠልቄ አስብና ዋጋም ቢያስከፍል ከፍላለሁ፣ ወስናለሁ። ወስኜ ቤት ከተማውን ለቀኩኝ። ከተማውን ለቅቄ church ያለችበት አሁን የምኖርበት አካባቢ መጣሁ ማለት ነው። Bible study ምናምን በዛ ሁሉ ግን ብዙ ነገር አጣሁ። ማለት ድሮ ብዙ ሰው አለ፣ ብዙ ነገር ማግኘት ትችላለህ። አሁን ግን በቃ እንትኔ እንደዛ ነው።
ብቸኝነት ውስጥ ሰዎች ሸሹ።
በቃ ማለት በዓለም ያሉ ሰዎች እና ጥሩ ቤተክርስቲያን የገጠመኝ ጥሩ ህብረት ነው። እዛ ውስጥ ገባው ማለት ነው።
በህይወትሽ ውስጥ እንደው ቅድም እንዳልኩሽ ጌታን ካገኘሽ በኋላ እንደው ጌታ በዚህ በኩል እንደው ያላሰብኩት ነገር ሆነብኝ። ብዙ ጊዜ ምንድነው ጌታን ስንቀበል በቃ እኛ ጋር ምንም አይነት በኑሯችን፣ በህይወታችን፣ በጤንነታችን ብዙ ጊዜ ምንም እንደማይመጣ እናስባለን አንዳንዴ፣ እና አንዳንዴ ደግሞ በድንገት ሲመጣ በጣም የሚያስደነግጥ ነገር ይሆንብናል። እንደዛ ደንግጠሽ ታውቂያለሽ?
እንደዛ እንግዲህ የደነገጥኩት ያው በጌታ ቤት እያለሁኝ ያው ማንኛውም ሰው ያገባል፣ ይወልዳል። ወልጄ ልጄ 10 ዓመት አስታውሳለሁ ቀኑን October 22 ነው። 10 ዓመቷ በ December ላይ ሆኖ October 22 የልጄ ትንሹ ልደት ነው። የዛን ቀን በትምህርት ቤት፣ ክርስቲያን ትምህርት ቤት ነበር የሚማሩት። ስፖንሰር የሚሆንበት ቀን ስለነበረ ሩጫ ነበራቸው ህጻናቶች፣ ዝም ብለው ሩጫ እንደ ማራቶን እና ጠዋት ሊነሱ ሲሉ በህይወቴ ደንግጬ አላውቅም እንደዚህ ማለት ነው። ማማ እግሬ አልነስ፣ ተነሺ ለምን ጋር ረፈድሽ ስላት ለካ እግሯ እምቢ ብሏታል። የምታሾፍ መሰለኝና ደንዝዞ መስሎ መኝታ ቤት ገባሁ። ከዛ ተንቀሳቀሰ። ግን የሚገርመው ሄድን፣ ያንን አደረግን። ከዛ ትኩሳት ይመጣል ይሄዳል፣ ያው እንደ ማንኛውም ልጅ።
ግን ልደቷን አክብረን January 5 የሚያስደነግጥ ዜና ሰማሁ። ማለት ልጅሽ ካንሰር አለባት ተባለ። Still ሳስበው እንትን ያደርገኛል እና ሐኪሞቹ መጥተው ሲነግሩኝ አልገባኝም። ማለት አልገባኝም። እኔ ቤት ይገባል ብዬ እንደዚህ አታስበውም። ስሙንም
ለእግሯን የወሰድሻት?
ለእግሯ ምርመራ ወሰድኩ። ከብዙ ወራት በኋላ ነው diagnose የተደረገው እና እዚህ ኢትዮጵያ ይዣቸው መጥቼ ስለነበር ባክቴሪያን የመሰለኝ MRI ተነስታ አይቼዋለሁ። ሰውየው አስረድቶኛል። እንደዚህ ነጭ ነበር እና ከጭንቅላቷ በስተቀር ሙሉ አጥንቷ። ከዛ ተራምጄ ወደ ሽንት ቤት ገባሁና ዘጋሁት። ከዛ ጆሮዬ ላይ ነው ደነገጥኩ በቃ። ከዛ በኋላ ብታወራኝም አልደነገጥኩ በቃ shock አደረገ ሰውነቴ። ከዛ ሌላ station ወሰዱን ማለት ነው። ስገባ ሌላ ዓለም ነው የሚመስለው። ይጮሃል መሳሪያ፣ ህፃናት ያለቅሳል ምናምን። ስታወራኝ ሰማሃለሁ እንጂ ግን በደንብ አላስተውልም። መጸለይ ምናምን እግዚአብሔር ምንም ትረሳዋለህ። እንደዚህ 7 ቀን አለፈ። ልክ በቃ በህይወቴ ድንጋጤ የምልህ ይሄ ቀን ነው ማለት ነው። ይሄ አሁን ለጠየቀኝ ጥያቄ ማለት ነው።
እና እንዴት ሆነ ውጤቷ በኋላ?
ያው እንግዲህ ተረጋገጠ። ቤተሰቦቼ መጡ። ሰባተኛ ቀን ላይ አንድ ህልም አየሁኝ። የሆነ ጉድጓድ ውስጥ ሁለታችንን ሊያወጣ አንድ እጅ፣ እኔ ግን ጎትተዋለሁ፣ እሷ ግን ትወጣለች። ልክ ስባንን እምባዬ እግዚአብሔርን እንዳሳዘነው ገባኝ እና ወረድኩ፣ ጸለይኩ። ከዛ ምን ቃል የሱናማይቷ ሴት በደንብ እኔ አሁን ላስረዳው በማልችልበት የእግዚአብሔር ቃል ግን በደንብ ያሳየኝ ነበር። ልጇ ሞቶ ጸሎት ሰገነት ላይ አስቀምጣ ሁሉ ደህና ነው ብላ ወደ እግዚአብሔር ሰው። ስለዚህ እኔም አሁን ጸሎት እንትን እንደሚለኝ በቃ ጸሎት ቦታ ይሄን ነገር እንዳስቀምጠው ውስጤ እንትን አለ። ከዛ በኋላ ጸለይኩኝ ጸጋ ስጠኝ ብዬ እና
በእርግጥ በዛ ሰዓት ማለት ሰው መከራ ሲደርስበት፣ አንድ ነገር ሲደርስበት ማልቀስ፣ ጌታን መጠየቅ ካለፈ ማጉረምረም ያለ ነው። ማለት እንዴት ነገሩ በጣም ስለሚያስደነግጥ እና በዛ የተነሳ ያለቀሽው ነገር እግዚአብሔርን እንዳሳዘነው እንደዚሁ ተረዳው ነው የምትይው?
አዎ፣ ምክንያቱም ሰው ቢያወራኝም ጸሎት አልሰማ አላወራም። በአንድ ጊዜ ቀነስኩ፣ በአንድ ጊዜ ሌላ ሰው ነጭ ሆነ ፀጉሬ፣ ደነገጥኩኝ። ማለት ልጅ በጣም ነው የምወደው ማንኛውንም ልጅ እና አሁን የመጀመሪያ ልጅ ናት፣ በጣም የምትሳሳላት የምትወዳት ናት። ድንገት እንዲህ አይነት ዜና ቤት ሲመጣ እኔ ከዛ በፊት ብዙም አውቄ አላቅም እና ያ ነገር አስደንግጦኝ ነበረ። ጸሎት ምናምን ነገርኩ፣ ምንም ስታወራኝ ራሱ አልሰማም። በቃ ሐኪሞቹ ሲያወሩ ራሱ አልሰማም። እንዴት ምንድን ነው የምሆነው አሁን ብትሞት ምን እሱን ነው የማስበው። ግን እግዚአብሔር ደግ አይደል? እግዚአብሔር እንደዛ ሲናገረኝ ደግሞ ወዲያው immediately ተመልሼ ጸለይኩ ማለት ነው። ልክ ስነሳ ግን ሌላ ሰው ሆኜ የተነሳው በቃ እግዚአብሔር ያድናታል የሚል ነው። እና እንዲያውም ቤተሰቦቼ እኔ ጋር መጥተው በቃ እንዳታለቅሱ እግዚአብሔር ተናግሮኛል፣ ትድናለች አትሞትም ስላቸው ምናምን ይተያያሉ።
ምልስ አልሽ?
ምልስ አልኩኝ። እኔ እንዴት አትጠይቀኝ ጌታ ነው ያደረገው ነው ብዬ የማስበው። ከዛ በኋላ ያው process ኡ ተጀመረ እና 6 ወር በኋላ ነፃ ወጣች ማለት ነው። ደሟ ውስጥ የለም።
ጌታ ፈወሳት።
እና therapy ውን ወሰደች፣ በደንብ መድኃኒቱን ወሰደች፣ ምን አደረገች። ግን በቃ ቀላል ነበረ። ጌታ አቀለለላት። ያንን በ6 ወር ነፃ ናት ተባለ። ትምህርት ቤት ጀመረች፣ ትምህርት ቤት ገባች። ያው ለእሷ በጣም ከባድ ነበር። ልጅነቷን ሳትጫወት መጫወት አትችልም፣ ውጭ መገናኘት አትችልም። ባክቴሪያ፣ ቫይረስ ምናምን ስለሚባል chemo ሳይሆን ይሄ እንትኑ ነው የሚጎዳው ብዙ ጊዜ ለሳምባ ለምን በሽታ ጉንፋን ከሆነ resist ማድረግ አይችሉም። በቃ እኛም ስራችንን ቀጠልን። እንደዚህ እያልን በ2 ዓመት እንደገና aggressive ሆኖ መጣ ማለት ነው። ተመለሰ።
ለምን ሆነ? በዚህ ውስጥ ለምን አለፍኩ ብለሽ ታስቢያለሽ?
አዎ፣ ማለት እግዚአብሔር አዋቂ ነው። ምናምን አለው። እኔ ቃሉ ካለ አለ ነው በቃ። የፈለገ እዚህ ጋር ቦምብ ቢፈነዳ በጣም እግዚአብሔር ከሰጠኝ አንድ ነገር ምንም ሌላ ምክር አልሰማም። ጥሬ ቃሉን ነው፣ ማብራራትም አልፈልግም። ከፀጉራችሁ አንዲቷ ያለ እግዚአብሔር ፈቃድ አትወድቅም።
እና ሆስፒታል ውስጥ በነበርኩበት ሰዓት ብዙ እናቶችን አጽናና ነበር። ከዛ በኋላ ሲያለቅሱ እንትል ነበረ። ልጆች አልበላም ሲሉ ልጆች ይመጣሉ፣ አበላቸዋለሁ ምናምን እና ጸልይ ነበር፣ አወራቸው ነበር። ቶሎ depression ይገባሉ እና ከዛ ውስጥ እኔ ነኝ መድኃኒት የማልወስድ። አንድ ቀን ገባሁኝና discuss ይደረጋል አንድ ላይ፣ እናቶች በጣም ያለቅሳሉ፣ ለምን ደረሰ ይላሉ፣ ብዙ ነገር አለ እና ሌላ ውስጣቸው ያለውን ታሪክ ስለሚያደርግ እኔ ነገርኳት ለዶክተሯ፣ እዚህ ውስጥ እኔ አልገባም አልኳት። ይሄ ለእኔ፣ እኔ ጸላይ ነኝ፣ ጸልያለሁ፣ እዛ ነው ማለቅሰው አልኳት። ግን ብዙ ሰዎች ይመጡ ነበረ እና ክፍል ደግሞ ሁለት አንድ ላይ ደርሰናል። አጽናናቸው ነበር። በቃ እግዚአብሔር ካለ ለምን ያሳምመናል ይላሉ እና ያው የምንበላው ምግብ ተፈጥሮ አንዳንድ ጥያቄዎች አይገባንም፣ ግን ስለማይወደን አይደለም። አንዳንድ ሰው በዚህ ያልፋል፣ አንዳንድ ሰው ዋናው ግን እንደሚያድን ማመን እንደሚወጣ እንደዚህ የሚቀበሉ አሉ፣ የማይቀበሉ አሉ። በእንደዚህ አለፍኩ። ሁለተኛ መጣ። ሁለተኛ በጣም የመጨረሻ ትሞታለች የተባለችበት ነበር። ከ2 ዓመት በኋላ እንደገና ተመለሰ ማለት ነው። የዛን ጊዜ ነው እኔ እምነቴ በጣም more ያደገው፣ ሰው እብድ እስክመስለው ድረስ። እና የመጨረሻ ተነገረኝ፣ ትሞታለች፣ ተስፋ የለውም። ወጣች ማለት ነው፣ ከ intensive ወጣች። ይሄን የምልህ የመጀመሪያ therapy አድርጋ ጨርሳ ሁለተኛው ላይ ማለት ነው። ሁለተኛ ከ2 ዓመት በኋላ 13 ዓመቷ ነው፣ ትዝ ይለኛል። ስሰማ ደነገጥኩ። ግን ያው የበፊቱ እግዚአብሔር ካደረገ የሚያደርጋል ብለህ ነው የምትሄደው። ማመን ነው። ምን አምናለሁ? በጣም ያቆመኝ በሁለተኛ የሌለን ወደ መኖር የሚያመጣ፣ ያለቀ የተቆረጠን የሚቀጥል፣ አብርሃም እግዚአብሔርን እያመሰገነ ባለማመን ምክንያት ሳይጠራጠር በእምነት ግን የእግዚአብሔርን የተስፋ ቃል ወረሰ ነው አይደል? እና ይጠብቅ ይሄ ቃል በጣም እንትን፣ ስለዚህ በእምነት ነው የሚሆነው። እግዚአብሔር ይችላል ነው። Therapy ው ተጀመረ። ግን ከተጀመረ በኋላ የመጣው ዜና ግን ጥሩ አልነበረም። ጨርሳ ወጥተን ጨርሰን አንድ ባክቴሪያ፣ ስሙን አሁን ባላስታውስም፣ ከሚሊዮን አንድ ሰው ከያዘው እንትን blood circulation ን ነው ቀጥ የሚያደርገው፣ ትሞታለህ፣ ሌላ chance የለም። እግዚአብሔር ግን እንዴት እንደተጠቀመ እንትን የሆነ ቤት አምጥቻት እህቴ መጣች እና የአውሮፓ እንትኖች የዘፈን ውድድር ነበር። እህቴ አታምንም፣ ማየት ፈለገች። በቃ ከወጣች በኋላ ከበር ተመለሰች እና አብሬ እንዲያውም ከልጄ ጋር ያለው ስትል እኔ ምግብ እየሰራው ነው፣ ግን ልጄ ጸጥ ዝም አለች። ኧረ ይህች ልጅ ዝም አለች፣ ዝም አለች። ትኩሳት ስንለካ ጎረቤቴ መጣ፣ ይዘናት ሄድን። መኪና ውስጥ ምን ትል ነበር? ጸልዩ ጸልዩ፣ አታውሩ፣ ጸልዩ ጸልዩ ትል ነበረ። 13 ዓመት ልጅ ናት። ስንገባ የምትተኛበት ስታሲዮን ሙሉ ነበርና ሌላ ቦታ ላኩን ለዛን ሌሊት ልናድር። ሴትየዋ ያቺ ዶክተሯ ደግሞ የዚህን እንትን አታውቅም። ልጄ እንትኗ የተሰካው መሳሪያ ልቧ በጣም ይዘል ጀመር። Alarm ያደርግ ነበር። ከዛ intensive ገባች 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 በቃ። ከዛ በኋላ ይሄ blood circulation ኑ እምቢ አለ። በመድኃኒት ነው እንትን ያደረጉት። እኔን አስወጡኝ ማለት ነው። ደጅ ላይ ነኝ። Intensive station መግባት አትችልም። የዛን ጊዜ ግን በቃ አንድ ነገር ገባኝ። ሁሉ ሰው ይሄዳል፣ ብቻህን የምትሆንበት ሰዓት አለ። ማን አለ አብሮ? ሁሌ ጌታ።